ሰላም ቤተሰብ፣ ተመልሼ መጥቻለሁ። ተመልሼ የመጣሁበት ቪዲዮ ዛሬ ጠዋት በሰራሁት ቪዲዮ የጽጌ አድናቂዎች ጽጌን ይቅርታ ጠይቂ እና ጽጌ ያጠፋችው ነገር የለም እያላችሁ ነው። እና ጽጌ ለምንድን ነው ይቅርታ የምጠይቃት? ሲቀጥል ማለት ዳኒና ጽጌ በደንብ አድርገው prank እየሰሩ ነው። ግን ሩታና አብርሽ መንቃት አቅቷቸው ነው እንጂ በእውነቴ ነው ምላችሁ ዳኒና ጽጌ ድብን ያለ ውሸት እየዋሹ ነው። እና ጽጌ ምን ስለሆነች ነው እኔ ይቅርታ ምጠይቃት? ሲቀጥል ጠዋት የሰራሁት ቪዲዮ እስከ መጨረሻው ካዳመጣችሁ ስለ ጽጌ ምንም ነገር ያወራሁት መጥፎ ነገር የለም። አው በእርግጥ ብዙዋችሁ ሩታ ጥፋተኛ ናት፣ ቤቱ የዳኒ ቤት ለምን ሄደች ባላችሁት ነው እንጂ የሰራሁት ጽጌ መጥፎ ነገር ሰርታለች ወይም ደግሞ አብርሽና ዳኒና ሩታዬን አገናኝታለች አላልኩም። ያልኩት በቃ ለማስታረቅ ጥራለች፣ አልሆነላትም። ዳኒም ደግሞ ለጽጌ አይሆናትም ነው ያልኩት እንጂ ሌላ ነገር ያልኩት ነገር የለም። እና አንቺ የጽጌ አድናቂዎች ጽጌን ይቅርታ መጠየቅ አለብሽ አልልም፣ አልጠይቃትም። ጥፋቱ የቱ ጋ ነው? እሺ ጥፋትሽ ይሄ ነው ብላችሁ ጥፋቴ ካወቅኩኝ ይቅርታ ጠይቃለሁ። ይቅርታ ሰውን አይገለም፣ ሰውን ያግባባል እንጂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ይበልልኝ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ የሆኑ በቅንነት መልካምነት ለራስ ነው አይከፈልበትም። እና የጽጌ አድናቂዎች የፈለገ ነገር ብትሉ ብታወሩ እኔ ጽጌን ይቅርታ አልጠይቅም። ምክንያቱም ያልኳትም ነገር የለም፣ የነካዋትም ነገር የለም፣ አልደረስኩባትም። አሁንም ቢሆን በትላንትና ቪዲዮ ሩታ ጥፋተኛ አይደለችም። በቃ አሁንም ቢሆን እየቆራረጣችሁ ታምጡት ላኩልኝ ማለት ነው። በ profile ኤም በስሜም ስሩ ቪዲዮ ማለት ነው። ችግር የለውም። ግን ለጽጌ ይቅርታ አልጠይቃትም። ምክንያቱም አልነካዋትም። እሷ እንደውም እኔ ጥሩ ነገርዋ ነው ያወራሁት። ላስታርቅ ብላለች እንጂ ሌላ ነገር ያልኩት ነገር የለም። እንደውም ቢባል ቢባል ጽጌ ጥፋተኛ ናት። ለምን ብትሉ ዳኒ እስከዛሬ ከእሷ ጋር እየኖረ ይሄን ሁሉ ጊዜ life እያሳለፈ የዳኒን ጸባይ አታውቅም? ታውቃለች። በደንብ አርጋ ነው ድብን አርጋ ነው የምታውቀው ማለት ነው። ጽጌ እያወቀቻት ሩታን ለምንድን ነው የምትጠራት? እንደውም አስተሳሰብ ቢኖራት ጽጌ ለማስታረቅ ከፈለገች እቤቷ ድረስ፣ ምክንያቱም የበደላት ዳኒ ነው እንጂ ሩታ ስላልሆነች እቤቷ ይዛ እቤቷ መሄድ የነበረባት ዳኒ ነው እንጂ ጠርታ ቤት ማስመጣት አልነበረባትም በፍጹም ማለት ነው። ለምን ሩታ ደግሞ አንድ ነገር ስታስተካክል አንድ ቦታ እንዲጥሏት ፈልጋ ነው። እና ሩታ ራሱ አለመንቃቷ እኔ በጣም ነው የገረመኝ ማለት ነው። ምክንያቱም አሁን ራሱ ከአብርሽ ጋር መያያዝ ይችላሉ። ይሄን ጥል ይዘን ባለፈ አበባ ይዞ ቤት መጣ ባሉት ነው አይደል የተጣሉት። አሁን ደግሞ እቤት ድረስ ለምን እሽ ብሎ አብርሽም ይዛታል ሩታን ማለት ነው። እና ብታቅ ጽጌ ብታስተውል ማስታረቅ ከፈለገች እውነተኛ ትክክለኛ ነገር ድራማ ባይሰሩ ውሸት ባይዋሹ እቤቷ ድረስ ይዛት ትሄድ ነበር እንጂ ነይ ብላ መጥራትም አልነበረባትም። እውነቱ ከተናገርኩኝ ማለት ነው። እኔ ጠዋት ስለ ጽጌ ምንም ያልኩት ነገር የለም። እንደውም አንቺ ጥፋተኛ ነሽ ይቅርታ በያት ካላችሁኝ እንደውም የጽጌ ያጠፋችው ነገር እነግራታለሁ፣ በዚህ ቪዲዮ አወጣባታለሁ ማለት ነው። ጥፋት በደንብ ድንብን አድርጋ አጥፍታለች። ጸጋም እንትና ማለት ነው። እና እናንተ ያወቃችሁት ካወቃችሁት ፍረዱ፣ ካላወቃችሁት ደግሞ ዝም ማለት ትችላላችሁ። ዝምታ እኮ ወርቅ ነው። ከምንም በላይ ዝምታ ይሻላል። እና ጠዋት ምን ተናገርኳት? እኔ ለጽጌ ምንም የተናገርኳት ነገር የለም። አሁንም ቢሆን በትላንትና ቪዲዮ ሩታ ምንም ያጠፋችው ነገር የለም፣ የበደለችው ነገር የለም። እና የበለጠ አሰደበቻት እንጂ እኮ ጽጌ ምንም ያመጣች ትርፍ ያመጣች ነገር የለም። ይኸው የበለጠ ደግሞ ሩታን አስጠመደቻት። ጥል የሆኑ እየተጣሉ እያወቀች እንዴት ቤቱ ድረስ ትሄዳለች? እሷ ፈልጋው እንደሄደች እያረጋችኋት ነው ሩታን ማለት ነው። አንዳንዶች ተረድታችሁኛል። ሲጀመር አልነበረችም፣ እሱ መኖሩ አላወቀችም። እናም ጽጌ ምን ስለሆነች ነው እኔ ይቅርታም ጠይቃት? ደግሞ ሲቀጥልስ እኔ ስለ ጽጌ ምንም ያወራሁት ነገር የለም። አስታረቀች አልሆነላትም በቃ። አዎ በትክክል እኔ ብያለሁ፣ ዳኒ ለጽጌ አይሆናትም ብያለሁ። አሁንም ቢሆን አይሆናትም። ምክንያቱም አስተሳሰብ የለውም፣ ምንም ማሰብም አይችልም። ቢያስብ ኖሮ ለጽጌ ራሱ እዛ ጋር እየተከራከሩ እያለ ለጽጌ ያስብላት ነበር። ትንሽ ለሞራኗ እንኳን ብሎ shame ይዘው ነበር። አላያችሁ? የሚመልስላት መልስ ለሩታ የሚሰጣትን መልስ አላያችሁ? እናንተ ካላወቃችሁ መፍረድና ለየትኛው ሰው ትክክለኛ መንገድ ነው ብላችሁ ካላስታወሳችሁ በቃ መልስ አትስጡ። እንደተባላችሁ ምንም አይነት ነገር አትኮምቱ። እውነቴ ነው የምላችሁ፣ ሰውን አታናዱ። አንቺ ለሩታ ትፈርጃለሽ። አዎ አሁንም ፈርጃለሁ። ሩታ ጋር ትላንትና በሰራችው ቪዲዮ ጥፋት የለም ጥፋት የለም እና እየቆራረጣችሁ አምጡ። እናም share አድርጉት።
እኔ ለምን ትክክለኛ ነገር ነው የምናገረው እንጂ እውነቴ ነው የምላችሁ። እኔ የምሰራው ቪዲዮ እንደ ሌላ YouTuber ወይም ደግሞ የሆነ ፎቶ share በተደረገ ሰዓት ያንን ቪዲዮ ቆርጬ ሳላጣራ ማንኛውም ነገር አልሰራም። ከምሬ ነው የምላችሁ። ምክንያቱም እኔ ልኬ ነው ማቀው። ለምን ብትሉ ውሸት ይሁን ጥሩ ይሁን ምን አይነት ይሁን ብዬ ሳላስተውል አዙሬ ሳላይ ማንኛውም ቪዲዮ ዛሬ ለአንድ ለ subscribe ወይም አንድ እይታ አገኛለሁ ብዬ አልሰራም። ያየሁት ነገር ነው የምሰራው። እውነቴ ነው የምላችሁ። ብዙ ጊዜ እኔን የምትከታተሉኝ ካላችሁ ወይም ደግሞ እንደዚህ የምትሰድቡኝ የአብርሽ ጠባቂ፣ የሩታ ጠባቂ፣ አንቺ ምን ቤት ነሽ የምትሉኝ ማለት ነው። ከዚህም በፊት ነግሬያቸዋለሁ። ሩታም እህቴ ናት፣ አብርሽም ወንድሜ ነው። ወንድሜ ሲጎዳ ዝም አልልም፣ እህቴ ስትጎዳ ዝም አልልም። እውነቴ ነው የምላችሁ። እኔ ይሄ YouTube ምንም አይደለም። ከፈለገ ለምን ገደል አይገባም? እውነተኛው ከሚሰራ ሰው ጋር እውነተኛ መሆን አለብኝ። ውሸት ከሚሰራ ሰው ደግሞ ውሸተኛ መሆን አለብኝ። ለምን ዛሬ ለዚች subscribe ወይም ለእይታ ብዬ የሌለ ነገር ሰው ላይ አምጥቼ አልጥልም እንደናንተ። ለምን እናንተ እኮ አንዳንድ YouTuber ኦች ማለት ነው። አሁን እኔ በውስጥ መስመር አንቺ ለጽጌ ይቅርታ ጠይቂ ያልሽኝ ማለት ነው። አንቺ በቤትሽ ስንት ውሸት ነው የምትዋሺው ማለት ነው። ማላቀሽ መስሎሻል? አቅሻለሁ። ሲቀጥል እኔ ለጽጌ እውነቴ ነው የምላችሁ እስከ መጨረሻው ድረስ ቪዲዮ ጠዋት የሰራሁት ቪዲዮ ስሙት በደንብ። እኔ ስለ ጽጌ ምንም ነገር አላልኩም። ምንም ያወራሁት ነገር የለም፣ የተናገርኩት ነገር የለም። እውነተኛ ነገር ነው። እናንተ ማየታችሁታል ቪዲዮ። ከፈለጋችሁም ደግሞ ጽጌ ቤት ገብታችሁ ማየት ትችላላችሁ። ሩታ በፍጹም ዳኒ እንደነበረ አታውቅም ነበር ነው ያልኩት። ሌላ ነገር ያልኩት የተናገርኩት ነገር የለም። እና ይሄ እውነተኛው ነገር እውነት ስለተናገርኩ ነው። እኔ ያው ለጽጌ እጄ ይቅርታ የምጠይቃት የይቅርታ record አርገሽ ልቀቂ አልለቅም። እውነቴ ነው። የጽጌ አድናቂዎች እበዱ። ለጽጌ ይቅርታ አልጠይቅም። ምክንያቱም ምንም ያልኳትም የተናገርኳትም ነገር የለም። እንደውም እንደዚህ የምትወሉ ከሆነ ጽጌና ዳኒ የመጨረሻ ጥፋተኛ ናቸው። ጽጌ እያወቀች ጸብ እያለ እያወቀች እሷን እንደሚፈልጋት እሷን እንደሚያስቸግራት ትዳሯን እንዲበትን እያወቀች ለምን እቤት ድረስ ትጠራታለች? በቃ ማስታረቅ ከፈለገች just እንደ ረሙ ማለት ነው። ትላንትና ረሙ አብርሽን ሄዶ ያለ ነገር አይደለም የጠየቀው። Just እንደዛ ይዛ ዳኒን ይዛ ሩታ ቤት ሄዳ ታረቁ ነገሩን እናብርድ ማለት ትችል ነበር እንጂ አሁንም ነገር ጠምጥማ ጠምጥማ ሩታ ጋር አምጥታ መጣል አልነበረባትም። እሺ በዚህ አጋጣሚ አሁን ባለፈ አይታችሁታል። አብርሽ የተናደደበት እንዴት አበባ ይዞ ቤት ድረስ ይመጣል፣ እንዴት ታስገቢዋለሽ ብሎ አይደለም ይሄ ሁሉ ጥል የተፈጠረው። እሺ ትላንትና አሁን አብርሽ ለምን እቤት ድረስ ሄድሽ ቢላትስ ጽጌ ደውላልኝ ነው የሄድኩት ብትለው ያምናታል? አያምናትም። ምክንያቱም ተመልካች ራሱ ቪዲዮ እያየ ቪዲዮ እየተመለከታችሁ እያለ ሩታ ላይ ነው የፈረዳችሁት። ለምን ትሄዳለች? ጥፋተኛ እሷ ናት እያለች ነው። እና አብርሽም ደግሞ በፍጹም ሊያምናት አይችልም። ለምን አላመናትም? እሺ ባለፈ እኔ ውጣ እያልኩት እኔ እየለመንኩት እሱ እምቢ ብሎኝ ነው ወደ ቤት የገባው ስትለው እንዴት አላመናትም? ምክንያቱም እሷ ፈልጋ ያርገችው ነገር መስሎት ማለት ነው። ትላንትናም ደግሞ ጽጌ ነይ ባለችበት እሷ ፈልጋ የሄደች ነው የሚመስለው ማለት ነው። እናንተ ለምን አታስታውሉም? እውነተኛው ነገር ለምን አትናገሩም? ለምንድን ነው ጽጌ ጥፋተኛ አይደለችም? ጽጌ ጀግና ናት አይደለችም? እንደው የምታመጡ የምታረጉ ነገር ልያችሁ እንዴ! ጽጌ በፍጹም አይደለችም። ትክክለኛ ብትሆን ሰው ጨምራ ለብቻዋ ሳይሆን ደግሞ እየተሳሳቁ እያያችሁ ሩታ ሳትመጣ በፊት አሻንጉሊት የት part መሰላችሁ? አሻንጉሊቷ እኔ የገዛውልሽ ነው የሚላት part አጠገብ ምን አይነት እንዴት እንደሚስቁ እርስ በርሳቸው ትወና ይችልበታል። ዳኒ ትወና ስለሚያውቅበት ነው መተወን። እንደዚህ አይነት ትወና ደግሞ እንደዚህ አይነት ቀልድ፣ እንደዚህ አይነት ጨዋታ የሰውን ትዳር የሚበጠብጥ ጀግና ማያስብልም፣ ወንድነት ማያስብልም፣ ምንም አይነት ነገር አያስብል። ይሄም ቢያስብለው በቃ አይምሮ ማይሰራ እውነቴ ነው የምላችሁ። ሰው ሁሉ የሚለው እናንተ ዳኒን ስለወደዳችሁ ዳኒ አድናቂ ስለሆናችሁ ዳኒን ጎበዝ ነው አንበሳ ብትል፣ እኔ ደግሞ አንበሳይም ጀግናይም አይደለም። እውነቴ ነው። እኔ ለወንድ ልጅ በጣም ሳሳለው፣ ለሴትም እንደዛው። ምክንያቱም እህት ወንድም ስላለኝ ማለት ነው። ግን እንደዚህ አይነት ወንድም ለእኔ አይኑረኝ። እንደዚህ ጭንቅላቱ ማይሰራ ወንድም፣ እንደዚህ የሰውን ትዳር ገብቶ የሚበጠብጥ ከአንዱ ሁለት ከሁለትም ሶስት ደጋግሞ እንደዚህ የሚያደርግ ወንድም አይኑረኝ። ለምን ይሄ እኮ የሰው ህይወት እየበጠበጠ ነው። ለራሱ ህይወት እናንተ ደግሞ እንደውም አንዳንዳችሁ ማለት ነው በጣም ውሸታሞች ናቸው፣ የዳኒና የጽጌ አድናቂዎች ማለት ነው።
ዛሬ እኮ ነው የምታውቋቸው እናንተ። እስከ ዛሬ ስንት ከ5 ዓመት ከ6 ዓመት በላይ ነው እኔ ዳኒን ሳቀው። የዳኒና የጽጌ ፎቶ ተቆራርጦ የትም ማንም share ሲደረግ አድናቂ ያላቸው ሲባል አልሰማም። ግን እድሜ ለሩታ፣ በሩታ ስም የመጣ ይሄ ሁሉ አድናቂ ይሄንን ወጣ በዚህ ገባ እያላችሁ ማለት ነው። ለምን ልጅቷን ክፉ ቦታ ትጥላላችሁ? ለምን ለእሷ ሳታስቡ እያንዳንዳችሁ ማለት ነው። ሰው ትንሽ ነገር ጥፋት ካገኛችሁበት፣ ሩታ ደግሞ በፍጹም ከመጀመሪያ እስከ መጨረሻ ድረስ እውነቴ ነው የምላችሁ ምንም አይነት መጥፎ ነገር አልሰራችም። በቃ እናንተ ስለማትወዷ፣ ስለ ሌላ ነገር ከእናንተ ተሽላ ስለተገኘች፣ ከእናንተ ብልጫ ስለሆነች፣ በቃ እናንተ ያላገኛችሁት እሷ ስላገኘችው ተቃጥላችሁ ልትሞቱ ነው። ይሄን ልንገራችሁ። እኔ ዝም ብያለሁ እንጂ ብዙ ነገር እያላችሁ ዛሬ ደግሞ ለጽጌ ይቅርታ ጠይቂ፣ አልጠይቅም። በቃ የምታመጡት ያለው ደግሞ አንድ ሰው እኮ ይቅርታ ይቅርታ የሚለው ጥፋት አጥፍቶ ጥፋቱ አይቶ ነው። እኔ ጠዋት በሰራሁት ቪዲዮ የትኛው ጋር ችግር እንዳለበት፣ የትኛው ጋር ጽጌን እንደሰደብኩ፣ የቱ ጋር part እንደሆነ ቆርጣችሁ ላኩልኝና በዛን ሰዓት እኔ ለእሷ ይቅርታ ጠይቃታለሁ። የይቅርታ ችግር የለብኝም። ግን እውነቱ ስለተናገርኩኝ ይቅርታ አልጠይቅም። ምክንያቱም ምንም ያጠፋሁት ነገር የለም። አሁንም ቢሆን አብሩታ ትላንትና ጥፋተኛ አይደለችም። ደግሜ ደጋግሜ ልንገራችሁ ማለት ነው። በቃ አረጋችሁ በ mood እየተጫወቱባችሁ ነው ማለት ነው። ሩታ ሩታ እንትና ወላሂ እያንዳንድሽ ማለት ነው፣ እያንዳንድሽ ሩታ በር ከፍታልሻለች። እኔ ጨርሼ አልናገርም እንጂ ስንት ሰው ነው ሚዲያ ላይ እየመጣ ለወንድ ልጅ አፈቀርኩት ሚለው? ለምን በዛን ሰዓት እናንተ አትናገሩም? አሁን ሩታ ስላፈቀረች ነው፣ አብርሽን ፍቅሩ ስለገለጸች ነው ብዙ የምታወሩት፣ ብዙ የምትለፈልፉት ማለት ነው። ለምን አትናገሩም? አቤኒ የአብርሽ ጓደኛ ማለት ነው። እሷ አፈቅርሃለሁ ብላ አይደል የገለጸችለት? ሲቀጥል ደግሞ ለሃይሌ ዩቱብ ቪዲዮ አቋርጬ ሃይሌ ዩቱብ ማለት ነው። እሷ ሳፈቅርሃለሁ ሞትልሃለሁ ብላ አይደለም ቢያላት እነሱን ለምን አትወቅሱም? እያንዳንድሽ ማለት ነው። ከዚህ በፊት ይሄንን ቃላት ለመናገር ያቃተሽ ሁሉ ሴት እውነቴ ነው የምልሽ ሩታ መንገድ ከፍታልሻለች። በእሷ መማር ትችያለሽ። በእሷ ያፈቀርሽውና የወደድሽው ልጅ መለየት ከአንቺ እንደሌለብሽ ትምህርት ሰጥታሻለች። እያንዳንዳችሁ ማለት ነው። እንዳላወቃችሁ በቃ ተዋት፣ አትቀቅሏት። በቃ በዚች ነገር አግኝታት በሁሉም ያለ ነው። ምክንያቱም እሷ ሚዲያ ላይ ስለወጣ፣ ሚዲያ ላይ ስለተወራ ነው እንጂ ከዚህ የባሰ ሴት ልጅ ለወንድ ልጅ የምታረገው ስንት የምታረገው ነገር አለ። ሁላችሁም ታውቃላችሁ። ለምን ተናጋሪ እኛ እኮ እኔ መናገርም አይጠበቅብኝም፣ ግን በላረኩት ነገር በላጠፋሁት ነገር ይቅርታ ጠይቂ ስባል በጣም ነው የተናደድኩት ማለት ነው። ለምንድን ነው ይቅርታ የምጠይቀው? እስቲ ቤተሰብ የምትወዱኝ የምታደንቁኝ ቪዲዮን share የምታደርጉልኝ ጥፋት የቱ ጋር እንደሆነ ንገሩኝና እኔ ጥፋተኛ ከሆንኩ በጠዋት በሰራሁት ቪዲዮ ይቅርታ ጠይቃታለሁ። ግን ከመሬት ተነስቼ ይቅርታ አልጠይቃትም። ደግሞ ሲቀጥል ምን ስለሆነች ነው? ሲቀጥል ማለት ነው እውነቴ ነው ልንገራችሁ፣ በጣም ምቀኛ፣ ጠላት፣ ቅናታም ዳኒና ጽጌ ናቸው ማለት ነው። እውነቴ ነው የምላችሁ፣ አውቀው ነው የሚጫወቱባቸው እነኚህ የኛ።